የትም ቦታ ስብሰባ ስናደርግ እስካሁን ስብሰባ የምንጀምረው በምስጋና ነው። ምስጋና የምናቀርበው ደግሞ መጀመሪያ እዚህ መሬት ላይ ላለነው ሳይሆን ለፈጣሪ ነው እና በሱ ጀምራለሁ። ከሁሉ አስቀድሞ ክብርና ምስጋና ለፈጣሪ ይድረሰው። በረዥሙ ታሪካችን ውስጥ በክፉም በደጉም ከጎናችን ተለይቶ የማያውቀው ፈጣሪ አሁንም ከጎናችን ይቁም። እሺ፣ ረዥም ንግግር አላደርግም። ነገሩ ረዥም ንግግር ለማድረግ ተዘጋጅቼ ነበር የመጣሁት። ሁኔታዎች ግን አያመቹም። ግን አሁን የተፈጠረው ሁኔታ እኔ መናገር ሳያስፈልገኝ ድርጊቱ በራሱ የዚህ የፖለቲካ ድርጅት መመስረትን አስፈላጊነት ከጥርጣሬ በላይ ያረጋገጠ ነው። እኛ ወደ ፖለቲካ ድርጅት ምስረታነት ህዝቡ የገፋን፣ ህዝቡ ወደ ፖለቲካ ድርጅት እንድንመሰርት የገፋን በመድረኩ ላይ ያሉ የፖለቲካ ድርጅቶች ኢትዮጵያ ውስጥ እውነተኛ ዲሞክራሲ ተከስተዋል፣ ዋናው ተግባራችን ስልጣን ላይ ያለውን አዲስ አመራር መደገፍ ነው ብለውን ነው። ህዝቡ ለኢህአዴግ ግልጽ የሆነ አማራጭ ያስፈልገዋል ብለን ወደዚህ ሂደት ውስጥ የገባ ነው። ይሄውና ይሄ ድርጊት እዚህ ያቆመን ድርጊት ከጥርጣሬ በላይ ያረጋግጧል። እነሱ አይደሉም ትክክል፣ እኛ ነን ትክክል። ገና ነው። እዚች ሀገር ላይ እውነተኛ ዲሞክራሲያዊ ስርዓት አልቆመም። ስያሜያችንም ዛሬ እንዲቋቋም የምንፈራረምበት ፖለቲካ ድርጅት ስያሜም ይሄ እውነተኛ ዲሞክራሲ በሀገራችን ላይ እንዳልቆመ የሚገልጽ መሆን አለበት። ከዚህ አኳያና ድርጊቱ ራሱ የመጣንበትን ጉዳይ ከጥርጣሬ በላይ ስላረጋገጠልን ወደ ሌላ ነገር አልገባም። ስለዚህ ቀጥታ ወደ እናንተ ፍቃድ ነው የምጠይቀው፣ ፍቃድ ነው የምጠይቃችሁ። እንግዲህ አሁን የመጣንበትን የፖለቲካ ድርጅት ለመመስረት የምናደርገውን እንቅስቃሴ ትደግፋላችሁ አትደግፉም? የተለየ ሀሳብ ያለው አለ ወይ? እዚህ ውስጥ የተለየ ሀሳብ ያለው ወይ? አያስፈልግም። የለም። ስያሜውን ወደ ስያሜው ልሂድ። ስያሜውን በሚመለከት አሁንም የተለየ ሀሳብ ካለ ሀሳቡን ማቅረብ ይችላል። እንደ የምናቀርበው አንድ ነው። አንድ አማራጭ ይዘን የመጣ ነው። እሱም ያልነው ባልደራስ ለእውነተኛ ዲሞክራሲ ነው ያልነው። እውነተኛ ዲሞክራሲ ስለሌለ ነው ዛሬ እዚህ ውጭ ቆመን ይሄንን ስብሰባ ለማድረግ፣ ይሄን የመስራች ጉባኤ ለማድረግ የተገደድነውና ይስማማችኋል ስያሜው? ስለዚህ ይሄንን በምን የተለየ ሀሳብ አለው አለ? የተለየ ሀሳብ የለውም። እንግዲህ ይሄንን ካላችሁ እሺ፣ እስቲ የመጀመሪያ ይሁን ወይስ ወንድማችን እንዳለው ሌላ ውይይት ውስጥ እንግባ? እስቲ እንግዲህ ምን የቱ ይሻላል? እስቲ የመጀመሪያው የምትሉ እኮ አውቃለሁ። አንድ ጊዜ ንገሩኛ። እሺ፣ እስቲ እናጨብጨብ። ይሄ የምትደግፈው አጨብጭቡ እስቲ ወንድሜ። በቃ ስለዚህ በብዙሃኑ ሀሳብ ነውና በዚህ በኩል እናሳልፈውና በመስራች ጉባኤው ላይ ይሄን ሀሳብ እናነሳዋለን። ስለዚህ ለጊዜው አብዛኛው ተሰብሳቢ የተስማማበት ባልደራስ ለእውነተኛ ዲሞክራሲ የሚለው ነው። ከዚህ በኋላ የሚቀረን በህጉ መሰረት የሚቀረን አንድ ተግባር ነው። እሱም መሪ መሰየም ነው። ስለዚህ እሱን መድረኩን ለስንታየው ለቃለሁ። ስንታየው እጩ ተቀብሎ እሱን
እጩ የምጠቁሙ ሰዎች ጌታነህ። እሺ። እስክንድርን። ስለዚህ ይመዝገብ፣ ልክ እንደ ባልደራሱ ይመዝገብልን፣ ይመዝገብልን። እናመሰግናለን። በጭብጨባ።
የተለየ ሀሳብ ያለውስ? የተለየ ሀሳብ አለው አለ? የተለየ ሀሳብ ያለው? እሺ ወንድም። አይ ትክክል ነው። ምንም ግን የተለየ ሀሳብ የለም በዚህ ላይ። እሺ፣ ስለዚህ በሙሉ ድምፅ እንትን ብለናል። ስለዚህ ወደ ዝርዝር ነገር ውስጥ ሳንገባ ለእውነተኛ ዲሞክራሲ ምስረታ ትግል ለማድረግ ከ15 ቀን በኋላ በመስራች ጉባኤ ላይ እንገናኛለን። ስለመጣችሁ እናመሰግናለን። ድል ለዲሞክራሲ! እናመሰግናለን። እሺ፣ በነገራችን ላይ የአዳራሽ የከፈልንበት አዳራሽ ህጋዊ ደረሰኙ ይኸውናላችሁ እንድታዩት ነው። 90,000 ብር ተከፍሏል ለዚህ አዳራሽ። ህጋዊ መስፈርቶችን ሁሉ አሟልተን ሆቴሉ ህጋዊ መስፈርት እንዳሟላን ተቀብሎ 90,000 ብር ተከፍሏል። 90,000 ብር።
ይህንን ነው ዛሬ ደህንነቶች፣ የመንግስት ጸጥታ ኃይሎች ደውለው የከለከሉት። ስለዚህ በተግባር እውነተኛ ዲሞክራሲ ሲመጣ ግን ይሄ አይሆንም። ለዛ እንታገላለን። አመሰግናለሁ። በሰላም በሰላም ወደ ቤታችን ወደ ቤቶቻችን እንመላለስ። ይሄ ነው ማሳሰቢያ። በሰላም በሰላም እንሂድ። ይሄንን ጉዳይ የትግላችንም የምናካሄደው በሰላማዊና በሰላማዊ መንገድ ብቻ ነው። በምርጫው ላይ ድምጻችንን የምናሰማው በሰላማዊ መንገድ በምርጫው ላይ ነው። አመሰግናለሁ። ደህና ዋሉ። የተከለከልንበት ምክንያት አሁን እነሱ እንደነገሩን ከበላይ አካል ትዕዛዝ መጥቶ ነው የከለከሉን። ከበላይ አካል ማለት ከሆቴሉ ውጭ ማለት ነው። እና በዛ አግባብ ነው የከለከሉን። እኛ ለሆቴሉ አስፈላጊውን ክፍያ ፈጽመናል። 30 ሺህ ማን ነው 90 ሺህ ብር ነው የተጠየቀው። 90 ሺህ ብሩን ከፍለናል። እና እነሱ ሆቴሉም ከአቅሙ በላይ ስለሆነ ነው፣ ሆቴሉ አይደለም የከለከለን፣ መንግስት ነው የከለከለን። ይሄን አስመልክተን ከሰብአዊ መብት ኮሚሽነሩ ከዶክተር ዳንኤል ደውለን ነግረናቸዋል። ዶክተር ዳንኤል ምንም ማድረግ አልቻሉም። ደውለው የመንግስት ባለስልጣናትን አናግረዋል። ያናገሯቸው በመንግስት ባለስልጣናት እነሱም እንደማያውቁ ነው የነገሯቸው። ይህንን ድርጊት እንደማያውቁ ነው የነገሯቸው። እንግዲህ አቶ ማነው ዶክተር ዳንኤልን ስላላስፈቀድኩ ማንን እንዳናገሩ መግለጽ አልችልም። ምናልባት ዶክተር ዳንኤልን ደውላችሁ ብታናግሯቸው ጥሩ ነው። ግን አናግረዋል ባለስልጣናት፣ እኛ አናቅም ያሏቸው፣ ግን ማንም ሊለወጥ አልቻለም። ነገሩ ተከልክለን አሁን ያዘጋጀነው ሰፊ ፕሮግራም ተሰርዞ እንግዲህ ልንበተን፣ ሆኖም ግን ህጉ የሚጠይቀውን ሁሉ አድርገናል። ህጉ የሚጠይቀው የምስረታ ፊርማ ማሰባሰብ ነው፣ ስያሜ መሰየም ነው፣ መሪ መምረጥ ነው። እነሱ ሁሉ ተሟልተዋል። ስለዚህ ህጉን በሚመለከት ምንም ክፍተት አይኖረውም። ያን አሟልተናል። ነገ ጠዋት 3 ሰዓት ላይ እኛ የምርጫ ቦርድ ሰራተኞች ከመግባታቸው በፊት በር ላይ እንገኛለን እና እናስገባለን። እና ምርጫ ቦርድ ባረጋገጠልን መሰረት በቂ ጊዜ አለን። እኛ ብቻ አይደለም ያልተመዘገብነው እስካሁን ድረስ፣ ሁሉም የፖለቲካ ድርጅቶች ገና የምዝገባ ሂደቱን አላጠናቀቁም። እኛ ብቻ አይደለም፣ ሁላችንም አንድ ጀልባ ውስጥ ነው ያለነው። ስለዚህ እኛ ብቻ ሁላችንም ገና በሂደት የምናጠናቅቀው ነገር ነው። ስለዚህ በቂ ጊዜ አለን ማለት ነው። ስለዚህ በዛ ሂደት ውስጥ አልፈን የፖለቲካ ድርጅቱን አቋቁመን በምርጫ ውስጥ እንሳተፋለን እና ለእውነተኛ ዲሞክራሲ እንታገላለን። እውነተኛ ዲሞክራሲ እንደሌለ ዛሬ ከዚህ የበለጠ ማስረጃ የለም። ኢህአዴግ ይሸነፋል በዚህ ምርጫ። ለዚህ እኔ ቅንጣት የምታክል ጥርጣሬ የለኝም። አንዱ ደግሞ እንደዚህ አይነት ድርጊት ነው እንዲሸነፍ የሚያደርገው እና በዛ ሂደት ውስጥ እናልፋለን ብዬ ነው የማስበው። እኔ እስካሁን ባለን ሂደት ከምርጫ ቦርድ ምንም ችግር አላጋጠመንም። ምርጫ ቦርድ በህጉ መሰረት እያስተናገደን ነው። አሁንም የህጉን ቅድመ ሁኔታዎች አሟልተንለታል። አሁን የመጀመሪያውን ቅድመ እውቅና ሰርተፍኬት የሚሉት አለ፣ እሱን ይሰጠናል ብለን እንጠብቃለን። ስለዚህ በምርጫ ቦርድ ላይ ምንም ቅሬታ የለንም። አሁን በመንግስት ውስጥ የተለያዩ አካላት አሉ። እርስ በርስ የተናበቡም አይደሉም፣ የተስማሙም አይደለም። ስለዚህ አንዱ አንድ መመሪያ ያወርዳል፣ ሌላኛው ሌላ መመሪያ ያወርዳልና ምርጫ ቦርድ ላይ አሁን ችግር አልታየንም። ስለዚህ ምርጫ ቦርድ በኩል እንዳልከው ለብልጽግና ፓርቲ የሰጠውን እውቅና ለእኛም ይሰጣል ብለን እናስባለን። ይሄንን ባያደርግስ ምርጫው ከወዲሁ ጥርጣሬ ውስጥ ይወድቃል። ጥርጣሬ ውስጥ ብቻ አይደለም፣ ይበላሻል። አሁን ከጥርጣሬም በላይ ይበላሻል እና ህዝቡ በምርጫው ውጤት ላይ በራሱ በምርጫው ሂደት ላይ ያለው አመኔታ ከወዲሁ ባዶ ይሆናል ማለት ነው። ህዝቡ ብቻ ሳይሆን ዓለም አቀፉ ማህበረሰብ። ይሄ ደግሞ ምን ያደርጋል? ሀገራችን ላይ ወደ አለመረጋጋት ይከተናል፣ ወደ እርስ ብጥብጥ ይከተናል፣ ወደ በፊት እንወጣለን ወዳልነው አዙሪት ውስጥ ይከተናል። ስለዚህ ይሄ ማንም ያተርፍበት አይደለም። እኛ ብቻ አይደለም የምንጎዳው፣ በዚህ አገር ይጎዳል። ስለዚህ በዛ ውስጥ እንዳንሄድ ከወዲሁ እርምት ይደረጋል ብለን ተስፋ እናደርጋለን። ለዶክተር ዳንኤል ያልናቸው ይሄ ነው። እቺ ሀገር ከሁሉም ነገር በላይ የሚያስፈልጋት አሁን ሰላማዊ ምርጫ ነው። ሰላማዊ ምርጫ እንዲኖር ደግሞ ባልደራስ ላይ በር ዘግቶ የሚቻል ነገር አይደለም። ለምን ብዙሃኑን የአዲስ አበባ ህዝብ እንወክላለን። አዲስ አበባ በህዝብ ቁጥር የተመለከትናት እንደሆነ ከኦሮሚያ ቀጥሎ አዲስ አበባ ነው። በአንደኝነት ኦሮሚያ አለ፣ ሁለተኛ አማራ ክልል አለ። በዞን ደቡብን በዞን ደረጃ የምንመለከተው ከሆነ፣ እንደ ክልል ሳይሆን እንደ ዞን ደረጃዎች የምንመለከተው ከሆነ ሶስተኛ በህዝብ ቁጥር በኢትዮጵያ ውስጥ ትልቋ አዲስ አበባ ነች። ስለዚህ በአዲስ አበባ ህዝብ ላይ በር ተዘግቶ፣ በብዙሃኑ የአዲስ አበባ ህዝብ ላይ በር ተዘግቶ ሰላማዊ ምርጫ ማካሄድ አይቻልም። ስለዚህ በእኛ ላይ በር ተዘጋ ማለት በአዲስ አበባ ህዝብ ላይ ምርጫ ተዘጋ ማለት ነው እና ይሄን ባይሞከር ይሻላል።
ባይሞከር ይሻላል። ሀገሪቷን ወደ ብጥብጥ ነው የሚያስገባት፣ ወደ አለመረጋጋት ነው የሚያስገባት እና ይሄ የማንፈልገው ነገር ነው። እኛ የምንፈልገው ሰላማዊ ምርጫ ነው። እኛ የምንፈልገው በህጉ መሰረት መሄድ ነው። ሰላማዊ ብቻ ሳይሆን በህጉ መሰረት መሄድ ነው እና በዚህ አግባብ ልንስተናገድ ይገባል ብዬ አስባለሁ። No, ባልደራስ ለእውነተኛ ዲሞክራሲ ነው። ባልደራስ ባላደራ አይደለም። ባላደራ ወጥቷል አሁን። ስለዚህ ባላደራ የሚለው ስም ወጥቷል። ባልደራስ የተሰበሰብንበት የመጀመሪያው የአዲስ አበባ ህዝብ ተልእኮ የሰጠን አዳራሽ ስም ነው። የአዳራሽ ስም ነው። ስለዚህ ባልደራስ የወል ስም ነው፣ ማንም ሊጠቀምበት የሚችል ነው። ባልደራስ ያ እንግዲህ የተሰጠንን መንፈስ ይወክላል ብለን ነው። ለእውነተኛ ዲሞክራሲ የሚለው ስም ደግሞ አሁን ያለንበት ሁኔታ እዚህ አሁን ውጭ ቆመን የምንሰጠው የዛ መገለጫ ነው። መጀመሪያውንም ቢሆን ወደ ምርጫው ወደ ፖለቲካ ድርጅት ለመመስረት ያስገደደን ሁኔታ ነው። ለምን በመድረኩ ላይ ያሉት ዋና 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 የምንላቸው የፖለቲካ ድርጅቶች እንዳልኩት ዲሞክራሲ መጥቷል፣ እውነተኛ ዲሞክራሲ መጥቷል። በቃ እና ስልጣን ላይ ያለው መንግስት ነው መደገፍ ያለበት እያሉን ነው። ይሄንን ነው ህዝቡ ይሄንን ተገን አድርጎ ነው ህዝቡ እናንተ እውነተኛ አማራጭ ሆናችሁ መውጣት አለባችሁ። መንግስትን ለመደገፍ ሳይሆን በምርጫ ውስጥ መሳተፍ ያለባችሁ መንግስትን ለመተካት ለመንግስት አማራጭ ሆናችሁ ለገዢው ፓርቲ መሆን አለባችሁ ብሎ ነው ያን ያረጋገጠ ሂደት ነው። ስሙም ደግሞ የሚያንጸባርቅ ማለትም ዛሬ የተፈጠረው ነገር ይሄንን አባባል የሚያረጋግጥ ነው። ስሙም ደግሞ እውነተኛ ዲሞክራሲ የሚለውም ደግሞ ይሄንን መንፈስ የሚወክል ነው። በዛ አግባብ የወጣ ስያሜ ነው። ልክ ነው። ይሄ ራሱ ግልጽ መሆን አለበት። ይሄም በሂደት የምንወስነው ነው። የመስራች ጉባኤያችን የምናደርገው ከ15 ቀን በኋላ ነው። ዋነኛውን የመስራች ጉባኤ እዛ ላይ አቅጣጫ እናስቀምጣለን። ምክር ቤቱ ወስኖ ከህዝብም ጋር ተመካክሮ አቅጣጫውን ያን ጊዜ እንትን እንላለን ማለት ነው። ስለዚህ መጨረሻ የዛሬ 15 ቀን በመስራች ጉባኤው ላይ የሚወሰን ነው ማለት ነው። ይሄ ጉዳይ በርካታ ናቸው። እነሱን እንዳልኩት ፕሮግራማችንን አይቶ የያዝናቸውን ምርጫ ማኒፌስቶ አይቶ መምረጥ ነው ያለበት። እኛን ይምረጥ አንልም። በግድ መዝኖ የተሻልን ሆነን ካገኘን ብቻ ነው ለእኛ መምረጥ ያለብን። ቀይ መስመር ማስመር ያለብን ግን በኢህአዴግ ላይ ነው። ለምን የዜግነታችንን መብት ገፎናል፣ አበላ ልዩ ጥቅም እያለ አንደኛና ሁለተኛ ደረጃ ዜጎችን በመካከላችን ፈጥሮ የዜግነት መብታችንን ስለገፈፈ እሱ ላይ ቀይ መስመር እናስምር። በሌሎች የፖለቲካ ድርጅቶች መካከል ግን እኛን ምረጡ አንልም። የግድ እኛ የምንለው እኛ የተሻልን ሆነን ከተገኘን፣ የተሻለ የምርጫ ማኒፌስቶ ይዘን ከቀረብን፣ የተሻለ የትምህርት ፖሊሲ፣ የተሻለ የጤና ፖሊሲ ይዘን ከቀረብን ወዘተ፣ የስራ አጥነትን ለመቅረፍ የተሻለ ፖሊሲ ይዘን ከቀረብን ያን ጊዜ ብቻ ይምረጠን። ኢህአዴግን ስለታገልንለት ልዩ ጥቅም ስለታገልን ብቻ እኛ መምረጥ የለበትም። ይሄ መስፈርት መሆን የለበትም። ለምን ከተማዋ ቀልጣፋ አስተዳደር ያስፈልጋታል። ለከተማዋ እድገት የሚሰራ አስተዳደር ያስፈልጋታል። ልዩ ጥቅም አያስፈልጋትም የሚለው ብቻ ለመመረጥ በቂ አይደለም። ያ ህዝቡን ማንቃት ነው። ግን ከዛ በኋላ ለከተማዋ የሚመጥን መስተዳደር ያስፈልጋል። ያ ደግሞ በብቃት ላይ መወሰን ያለበት። ስለዚህ እኛ ከሌሎቹ ጋር መመዘን አለብን፣ መፈተሽ አለብን እና ብቁ ሆነን ስንገኝ ብቻ ነው ድምፁን ለኛ መስጠት ያለበት። አዲስ ፓርቲ ነው፣ ግን የተሰራ ስራ አለ፣ ባላደራው የሰራው ስራ አለ። ስለዚህ አዲስ እንቅስቃሴ አይደለም። አደግን እንጂ ከሲቪክ ተቋምነት ወደ ፖለቲካ ድርጅት አደግን እንጂ ከዛ በፊት የሰራናቸው የፖለቲካ ስራዎች አሉ። ስለዚህ በዛ ላይ ነው የምንገነባው። ስለዚህ እንቅስቃሴያችን አዲስ አይደለም። ወደ ፖለቲካ ድርጅት ማደጋችን ነው አዲስ የሆነው። ስለዚህ ከዚህ በፊት የሰራናቸው የፖለቲካ ስራዎች ስላሉ እሱ ለድል ያበቃናል ነው የምንለው። ግን ከሁሉም በላይ ደግሞ ቅድም እንዳልኩ የምናወጣው ምርጫ ማኒፌስቶ አለ። እኛ ለህዝብ አዲስ አይደለም፣ ከህዝብ ነው የፈለግነው። ከህዝቡም ጋር ሆነን ለመብቱና ለጥቅሙ ስንታገል ነበር። ከዚህ በኋላ ደግሞ የሚጠበቀው ምንድነው? የምርጫ ማኒፌስቶ፣ ብቃት ያለው ምርጫ ማኒፌስቶ ይዘን መቅረብ ነው ከሌሎቹ ፓርቲዎች። ያን ጊዜ መፈተሽ አለብን እና ያን ጊዜ ተፈትሸን ብቁ ከሆነ እንመረጣለን። ካልሆነን ግን እንዳልኩት ኢህአዴግ እስካልተመረጠ ድረስ ለዚህ ከተማ ብቁ የሆነ መስተዳድር ቢመረጥ እኛ ደስተኞች ነን። ብቁ ላን ማለት best ላልሆን እንችላለን፣ ነን እያልን አይደለም፣ ገና መፈተሽ አለብን። ስለዚህ በዛ ሂደት ውስጥ አልፈን እንዳልኩት ካሸነፍን እሰየው፣ ከተሸነፍን ደግሞ ሽንፈታችንን በጸጋ እንቀበላለን። ለዚህ ነው ሰላማዊ የሆነ የምርጫ ሂደት ያስፈልጋል የምንለው። አዎ፣ ህግ ውስጥ እንግዲህ ምርጫ ካሸነፍን በኋላ እሱ የተለያዩ የምንወስዳቸው ህጋዊ እርምጃዎች አሉ። እነዛን እንግዲህ ምልህ በሂደት የምንደርስባቸው ነው። ግን ያው ህጉ እስካለ ድረስ ህጉን እንትን ማለታችን ማስከበራችን አይቀርም። ያው ህገ መንግስቱ እስከሚነሳ ድረስ በዛ ማዕቀፍ ውስጥ ነው የምንሰራው። እሱን አናከብርም አንልም። ግን ከዛ ውስጥ የምትንቀሳቀስባቸው እንትኖች አሉ፣ leeway ያሉ ቀዳዳዎች አሉ። እነዛን ቀዳዳዎች ሁሉ እንጠቀማለን። ይሄ ልዩ ጥቅም የሚለው ነገር የአዲስ አበባን ህዝብ ብዙ ዋጋ እንዳያስከፍለው ማለት ነው። አሁን ከባጀቱ ላይ እየተቀነሰበት ነው፣ እየተወሰደበት ነው በነገራችን ላይ፣ እና ያ የሚቀርበት ህጋዊ ቀዳዳዎች ካሉ እነሱን ሁሉ እየፈተሽን ተግባራዊ እናደርጋቸዋለን ማለት ነው። ግን ግልጽ መሆን ያለበት ነገር ህገ መንግስቱ እስከሚቀየር ድረስ የግድ በህገ መንግስቱ ጥላ ስር ሆነን ነው የምንሰራው።
ያለን ያንን የሚሰጠን ህግ እናከብራለን። ያ ግዴታ አለብን። ምንድነው እኛ የሚለየን ስልጣን ላይ ካለው አሁን ፓርቲው ይሄ ህገ መንግስት እንዲቀየር እንሰራለን ማለት ነው። ይሄኛው አሁን ያለው መስተዳድር ግን፣ የኢህአዴግ መስተዳድር ግን ህገ መንግስቱን አምኖበት እንዳለ ማስቀጠል ነው የሚፈልገው። እንደውም አዲስ አበባን በተቻለ መጠን ማድማት ነው የሚፈልገው እና በዛ መንገድ ነው የምንሄደው ማለት ነው። እሺ፣ ይሄ ከጀዋር ልጀምር ምልህ እኔ በዝርዝር በሱ ላይ አስተያየት ባልሰጥ ደስ ይለኛል። ግን እሱን የተከተለ እንትን አይደለም፣ እንቅስቃሴ አይደለም። የእኛ እንቅስቃሴ ከከተማዋ መብትና ጥቅም ጋር የተሳሰረ ነው። የከተማው ህዝብ ተሰብስቦ ነው ውክልና የሰጠን። እኛ ተሰብስበን የቀረጽነው እንትን አይደለም፣ ፕሮግራም አይደለም። ስለዚህ የከተማው ህዝብ ባለቤት የሆነበት እንቅስቃሴ ነው እንጂ ከግለሰብ ጋር የተለጠፈ ነገር አይደለም። ሂደቱ ደግሞ በግልጽ ለህዝብ የተቀመጠ ነው። በአደባባይ የታየ ነገር ነው። ስብሰባ ጠርተን ህዝብ በአደባባይ ማን ነው በአዳራሽ ተሰብስቦ የሰጠን ተልእኮ ነው። ስለዚህ የተሸፋፈነ ነገር ስላልሆነ እንትን የለውም ማለት ነው፣ ድብብቆሽ የለውም። እኔ ትክክለኛ አባባል ነው ብዬ አላስብም። ከዛ ባሻገር ይሄ እዚህ ኦፌኮ ውስጥ ገብቶ የኢትዮጵያዊነት ዜግነቱን ሳያገኝ ኢትዮጵያዊ እንደሆነ ተደርጎ የተሰጠው መታወቂያ እሱ ያሳስበናል። ለምን ኦፌኮን መሸሸጊያ ነው ያደረገው። ጀዋር በሽብር ድርጊት ላይ የተሳተፈ የተደራጀ ኃይል ይመራል። ኦፌኮ ውስጥ ሲገባ የገባው ግለሰብ አይደለም። በሽብር ተግባር ላይ የተሳተፈ ድርጅት ከበስተጀርባው አለ እና እንደዚህ በጣም ውስብስብና የሀገራችንን ፖለቲካ ጭራሽ አደጋውን የሚጨምር ሂደት ውስጥ የገባ ስለሆነ ያንን ሽፋን ለመስጠት እዚህ ድረስ መሄዱ ያሳስበናል። ትክክል አይደለም ብለን እናስባለን። ኦፌኮም ይህንን እርምጃውን ዳግም ቢመረምረው ይሻላል። ለምን የኢትዮጵያ ሕዝብን አጥቶበታል። ጀዋርን በማስገባት ያተረፈው ነገር ሊኖር ይችላል። በዋናነት እኔ የማስበው ገንዘብ አትርፏል፣ ግን የኢትዮጵያን ሕዝብ አጥቶበታል እና መለስ ብሎ እንትኑ ሊመረምር ይገባል ብዬ አስባለሁ። አንደኛው። ሌላኛው ጥያቄ እሱ የራዕዩን በሚመለከት እንግዲህ ዝርዝር ነገሮችን ማኒፌስቶ ሲመጣ ነው የምናቀርበው። ግን እስካሁን ያሉት አብዛኞቹ የፖለቲካ ድርጅቶች ከተማሪው ንቅናቄ ጋር በቀጥታም በተዘዋዋሪም ንክኪ ስለሆኑ ግራ ዘመሞች ናቸው። እኛ አዲስ የምናመጣው ነገር ቀኝ ዘመም ነን። አሁን ካሉት የፖለቲካ ድርጅቶች የምንለየው ቀኝ ዘመም የሆነ ፖለቲካ ቀርጸን ነው የምንመጣው። ስለዚህ ይሄ የግራ ዘመም ፖለቲካ በሀገራችን ተፈትሾ ያተረፈልን ድህነት እና ምስቅልቅል ነው የሚል ጽኑ አቋም ነው ያለን እና እቺን ሀገር ቀኝ ዘመም በሆኑ ፖሊሲዎች ወደፊት ብናስኬዳት ለዲሞክራሲውም ለልማቱም ጥሩ ውጤት ያስመዘግባል የሚል ግምት አለን እና እዚህ ላይ እናጠናቀው። አመሰግናለሁ።